እሺ፣ እኔ ስሜ ገብረ መድኅን ኃይለማርያም ይባላል። በዚህ በምድረ ከብድ አቡነ ገብረ መንፈስ ቅዱስ የመስቀል ስራና ያው የመስቀል ዲዛይን እያወጣሁ የተለያዩ መስቀሎችን በየአይነት እሰራለሁ። አሁን ያለንበት ቦታ ያው ደጀ ሰላም ነው የሚሰራው። የተለያዩ በየአይነቱ የመስቀል ስራዎች ነው የሚሰሩት። ከአንገት መስቀል ጀምሮ እስከ መጾር መስቀል ነው የሚሰራው። ያው መቁጠሪያ ይሰራል። እዚህ እንደምታዩት የሻማ ማብሪያዎች፣ ስዕላት፣ ባነሮች፣ ሌላም ሌላም ይሰራል። እዚህ ያው ይህን ከጀመርን ቢያንስ ከ2 ዓመት በላይ ምናምን ሆኖታል። ሰው ያው በፈቃደኝነት ነው የሚገዛው። ያው ገዳም እንደሚመረተው መጠን የገዳም ምርት ስለሚፈለግ ሁሉም ሰው ከገዳም ቢገዛ ይመረጣል። ስለዚህ ተቀባይነት በጣም አለው። አሁን ለምሳሌ ይሄ መስቀል ነው፣ የእጅ መስቀል ዲዛይን ነው። ይሄ ዲዛይን ነው። ከዛ እዚህ ጋር ዲዛይን ይወጣና ለምሳሌ በዚህ ይሄ ካህናት የሚያሳልሙበት የእጅ መስቀል ይባላል። ካህናት የተለያዩ ቀሳውስትም ሊሆኑ ይችላሉ፣ ያሳልሙበታል ማለት ነው። እንጨቱ ወይራ ነው፣ ከወይራ ነው የሚሰራው። ይሄ ዲዛይን ከወጣ በኋላ በ cutter ተፈልፍሎ ሀረግም ሆነ ስዕላት ይሰሩበታል። እዚህ ጋር እቺ ማለት ነው። ከዛ ይሄ ያው የሻማ ማብሪያ መስቀል ነው። ይሄ ያው ይሰራል። ይሄ ገና በሂደት ላይ ያለ ነው፣ አላለቀለትም። ያው ይሄ የሻማ ማብሪያ ይባላል። ቀጣይ ይሄ ያው እንግዲህ ሁላችንም እንደምናውቀው ካህናት በማዕጠንት ጊዜ ይዘውት የሚዞሩት መስቀል ነው። ማሳጠኛ መስቀል ይባላል፣ ወይም የኪዳን መስቀል ሊባል ይችላል። እሺ፣ ያው ይሄ እንደምታውቁት የአንገት መስቀሎች ናቸው። ያው እዚህ ነው የሚሰራው። ያው ይሄ ምዕመናን አለ ኦርቶዶክስ በአንገታቸው የሚያንጠለጥሉት ማለት ነው። ይሄ ያው የሻማ ማብሪያ ነው። ለምሳሌ ዲዛይኑ በአፍሮ ይገባ ነው። እዚህ ጋር ሻማ ይደረጋል በሶስቱ ማለት ነው። እዚህ ጋር አምፖል አለው። ሶኬት ላይ ይሰካል። ምዕመናን ያው በቤታቸው አምልኮት ይፈጽሙበታል ማለት ነው። ያው መስቀል ለመስራት እንጨት ያስፈልጋል በመጀመሪያ። ከዛ ይሄ የምታዩት ማሽን ይሄ ማለት ነው ማኬታ ይባላል። ዋጋው ይሄ የዛሬ 2 ዓመት ወይም 3 ዓመት ቢያንስ ወደ 14,053 ብር ነው የሚገዛው ይቺ ማሽን ማለት ነው። ይቺ ያው ስራዋ ዲዛይን ከተደረገ በኋላ መቁረጥ ነው ስራዋ የዚች ማሽን ስራዋ ማለት ነው። ከዛ በዚህ ሂደት ነው የሚሰራው። ከዛ ቅደም ተከተል ማለስለሻ አለ፣ እንትን የሆነ መስቀሉን መተኮሽ አለ። በዛ ሂደት ወደ ባርኒሽ እስከሚቀባ ድረስ ሂደት አለው። በዚህ መልኩ ነው የሚሰራው። እሺ፣ እንዴት ይዘጋጃል? አሁን ለምሳሌ ይቻለች ይቺ MDF ላይ ትወጣለች ዲዛይኗ እንደ ማንኛውም እቃ ማለት ነው። እዛ ላይ ከወጣች በኋላ ነው እንጨት ላይ እንደዚህ የምትሰመረው። እንጨት ላይ አሁን ለምሳሌ እንዲህ ያለ አይደለ? እንዲህ ከሆነች በኋላ ይኸው እንዲህ ትሰመራለች ማለት ነው። ዲዛይኗን ተከትለን ቅርጿን ተከትለን እንዲህ ካረግን በኋላ ሁሉንም ዙሪያውን እንደዚህ በእስክሪብቶ ወይም በእርሳስ ሊሆን ይችላል ካሰመርን በኋላ ነው ወደዚህ ወደ ማሽኑ የምናመጣት። ይሄ የሚዘጋጀው ለምሳሌ ይሄ አዲስ አበባም ሊሆን ይችላል ወይም ሌላ ቦታ እንጨት ባለበት ማለት ነው። ያው ይሄዳል ባለሙያ፣ ከዚህ ባለሙያ አለ ስለ እንጨት ማለት ነው። ለምሳሌ ስለ መጾር መስቀል፣ ስለ ማሳጠኛ፣ ስለ እጅ መስቀል፣ ስለ አንገት መስቀል thickness ኡን እኛ በምንፈልገው መጠን ማለት ነው። እዛ ሂዶ አስልጎ ሁሉን ነገር ማሽን ቤት ገብቶ ይመጣል። እዚህ ተሰርቶ በደንብ በወግ በወጉ ማለት ነው። ከዛ በኋላ እዚህ ከመጣ በኋላ የእጅ መስቀል የሚሆነው ያው በዚህ መልኩ ይሰራል። ለምሳሌ thickness ኡ እንትን ደረጃው እየታየ የማሳጠኛ የሚሰራውም እንደዛው አለው እንጨት፣ ለሻማ መብሪያ የሚሰራውም እንደዛው በዚህ መልኩ ነው የሚሰራው። እንግዲህ እንደሚታወቀው ማሽኑ እዚህ የሌለበት ምክንያት አሁን ለምሳሌ የምድረ ከብድ ገዳም ገና ታዳጊ ገዳም ነው። ሁላችንም ሕዝበ ክርስቲያን እናውቀዋለን። ስለዚህ ለምሳሌ አሁን ማሽን የመግዛት አቅሙ ትንሽ ውስን ነው የገዳሙ ማለት ነው። አሁን የመሰንጠቂያና የተለያዩ ማሽኖች ለመግዛት ትንሽ ቢዝነስ ያስፈልጋል እንደሚታወቀው ዝም ብሎ ቀላል ብር አይደለም። ስለዚህ አሁን ለምሳሌ ይህን መግዛት የሚፈልግ አሁን ባለ ተስፋ ወይም ለበረከት መግዛት የሚፈልግ ካለ እኛ ለመስራት ባለሙያዎች አባቶች አሉ፣ እናቶች አሉ። ስንት አይምሯቸው top የሆነ አባቶች ሞልተዋል። እዚህ በጣም active የሆኑ ማለት ነው።
ስለዚህ ችግራችን ያው የቢዝነስ እንደሚታወቀው ገዳም ከእጅ ወዳፍ ነው። ለዛ ነው እንጂ መስራት ይቻላል። እዚህ እሱ ዲዛይን ለማውጣት ይችን መስቀል ማንኛውም ዲዛይን ሊሆን ይችላል። ይቺ አሁን አንድ ዲዛይን ናት። ሌላም ሌላም አለ። አሁን የመስቀል አሰራር ማለት ነው። የእጅ መስቀልም ሆነ ሌላም ሌላም ዲዛይኑ ከዛ እንትን ላይ እንደዚህ ካረግን በኋላ ነው እንደዚህ የምንረሰው በእርሳስ ማለት ነው። እንደዚህ እናደርጋለን። ቅርጿን ተከትለን ዙሪያው ማለት ነው እንደዚህ እያደረግን እንጨት ላይ ጣውላው ላይ ካሰመርን በኋላ ከዛ ይችን አንስተን check ቅርጹ መውጣትና አለመውጣቱን check ካረጋገጥን በኋላ ነው ወደዚህ ወደ ማሽኑ የምናስገባው ማለት ነው። ይህን በዲዛይን ደረጃ አውጥቼዋለሁ። እንግዲህ ከወጣ በኋላ ያው ሁለት የእጅ መስቀል ነው የሚወጣት ለካህናት ማሳለሚያ ማለት ነው። እንግዲህ ወደ ስራ ወደ ተግባሩ እገባለሁ፣ ወደ መቁረጡ ማለት ነው። ማለስለሻ ነው ጥቅሙ ማለት ነው። ያው ይሄ የብርጭቆ ወረቀት ነው። ይሄ ማለት ነው። ለምሳሌ እንዲህ ይሆናል አይደል? ይሄ የሚወጣ የሚገባ ነው፣ የሚቀየር ነው። የሚቀየረው ሲያልቅ ነው፣ ዝም ብሎ አይደለም። ለምሳሌ ይሄ ይወጣል ይገባል፣ ሲያልቅ ደግሞ ይቀየራል። ይሄ እንጨቶቹ በዚህ መስቀሎቹ የእጅ መስቀልም ሆነ ማንኛውም የአንገት መስቀልም ሊሆን ይችላል፣ መጾርም ሊሆን ይችላል። እዚህ ከተቆረጠ በኋላ ነው ወደዚህ ወደ ሳንደሩ የሚመጣው ማለት ነው የሚለሰልሰው። ከዛ እንደዚህ on እናደርገዋለን። ከዛ እንደዚህ እናለሰልሳለን ማለት ነው። ዲዛይኗ ቅድም እንዳያችሁት ከተቆረጠች በኋላ በሜትር ሀረግ ይወጣላታል። ለምሳሌ ስዕላትም ሊሆን ይችላል። ያው እንደሚታወቀው ሁላችሁም እንደምታውቁት እዚህ ላይ የእመቤታችን ስዕል ሊሆን ይችላል፣ የጌታችን ስዕል፣ ሁለቱ ነው መስቀል ላይ የሚፈቀደው እንደኔ እይታ ማለት ነው። እዚህ ጋር የእመቤታችን ስዕል ከሆነ በግልባጩ ስነ ስቅለቱ የጌታችን ስነ ስቅለት ማለት ነው፣ እሱ ነው የሚሆነው። ከዛ እዚህ ላይ ያው እንደምታዩት በሜትር እንደዚህ ይደረጋል ማለት ነው።
እንደዚህ የሚደረገው ለሀረግ ማውጫ ነው። ሀረግ ማለት ለምሳሌ አሁን ሀረግ የሚባለው ለብዙዎቻችሁ ግልጽ ላይሆን ይችላል፣ ወይም ላታውቁት ትችላላችሁ። በታላላቅ አድባራት በብራና መጻሕፍት ውስጥ አበው ሊቃውንት ማለት ነው ሀረግ የሚባል ለምሳሌ እንደ እልባት point፣ ይሄ ማረፊያ ማለት ነው፣ እንደ ነጥብ እንደዛ የሚጠቀሙት ነው አባቶች። ለምሳሌ የአንድ ነገር ማብቂያም ሊሆን ይችላል ወይም መጀመሪያ ከመጽሐፍ ነው የተወሰደው ይህ ሀረግ የሚባለው። አብዛኛውን በብራና መጽሐፍ ነው ያለ ብያችኋለሁ። ለምሳሌ አንድ መጽሐፍ መቅድሙና መግለጫው ከተጻፈ በኋላ ወደ ዋናው ወደ ርዕሱ ወደ ዋናው ወደ አጀንዳው ሊገባ ሲል አባቶች ሀረግ ይስላሉ ላዩ ላይ መጽሐፍ ላይ ማለት ነው። ከዛ ተወስዶ ደግሞ በዚህ በመስቀል ስራ የተሰማሩ አበው መጽሐፍ ላይ ያለውን ወደ ቅርጻ ቅርጽ ቀይረው እጅ መስቀል ላይ ይጠቀሙታል፣ መጾር ላይ ይጠቀሙታል፣ ሌላም ሌላም ላይ ይጠቀሙታል። ለምሳሌ ቤተ ክርስቲያን ላይ ማለት ነው። እና ያ እዚህ ላይ ይወጣል። ያችሁት ከተቆረጠ በኋላ በእርሳስ ወይም በእስክሪብቶ ሊሆን ይችላል ዲዛይን ይወጣል ብያችኋለሁ። ይሄ እንግዲህ እንደ size ኡ ይለያል። ለምሳሌ ይህች አሁን ጥቃቅን የሆነችበት ምክንያት የእጅ መስቀል ስለሆነች ነው። በዚህ style ደግሞ መጾር ላይ ሲሆን ወይም ማሳጠኛ ላይ ሲሆን ሳንቲሙ ይለያያል። በሳንቲም የሚለካው ማለት ነው። በ2 ሳንቲም ሊሆን ይችላል፣ ከዛ በላይም። ይቺ አሁን ለምሳሌ ከግማሽ ሳንቲ ያነሰች በነጥብ ነው አሁን ይቺ የተሰራችው ማለት ነው እንድትወጣ። ከዛ ይሄ ከተሰራ በኋላ እንደዚህ በዚህ cutter ይባላል። ይሄ ለምሳሌ አድርግ መፈልፈያ ማለት ነው። እንግዲህ ይሄን መስሪያ ዘመናዊ ነገር ሊኖር ይችላል፣ ግን ገዳሙ ያው ቅድም እንደነገርኳችሁ ያንን ለማግኘት ብዙም ጥረት አያደርግም፣ እድል የለውም። ገንዘቡ ወይም ያለበት ቦታ ሊሆን ይችላል። ግን ይሄ በቅርቡ ስለሚገኝ ይሄ cutter ነው። እንደዚህ አድርገን እንደዚህ እንሰራለን ማለት ነው። ሀረጉን ለማውጣት እንደዚህ እንደዚህ አድርገን ማለት ነው። ይቺ ሀረጓ እንድትወጣ ነው እንዲህ የምናደርገው። እንግዲህ ከተቆረጠች በኋላ ዲዛይን አውጥቼባታለሁ። ይቺ አንደኛዋን ነው እንግዲህ ይሄን ለ sample ነው የማሳያችሁ ለእናንተ እንጂ ሂደት አለው በጣም። ይቻውን በትንሹ ነው የተሰራችው፣ የእጅ መስቀል ናት ለካህናት ማለት ነው። ከዛ ይሄ አሁን ለምሳሌ ታዩታላችሁ። ይሄ ማሳጠኛ የማሳጠኛ መባረኪያ መስቀል ማለት ነው። የኪዳን መስቀል ብለን ልንወስደው እንችላለን። እና ይሄ ሀረጉ እንደምታዩት አሁን ይሄ የዚች ሀረግ ዲዛይን እና ይሄ የተሰራበት ሀረግ አሁን አንድ ናቸው፣ ውስጣቸው ይዘታቸው ማለት ነው። ግን ይሄ ሳንቲሙ ትላልቅ ነው እንትኑ ጎልቶ የታየው ማለት ነው። ይቺ አሁን በግማሽ ሳንቲ ናት። ይሄ በአንድ ተኩል ወይም በሁለት ነው ይሄ ማለት ነው። ይሄ ደግሞ በአንድ ነው። አሁን ይሄ እነዚህ ሁሉ ስራቸው አንድ ሆኖ እያለ ግን በትንሽና በትልቅ ሲሆኑ ይለያያሉ። ይሄ አሁን ማሳጠኛ ነው ማለት ነው። አሁን ይሄ የዚህን ቅርጽ እዚህ ጋር እናመጣዋለን ማለት ነው። አሁን የሰራኋት ቅርጽ ይሄንን ቅርጽ ነው የምታመጣ፣ በትልቅና በትንሽ ስለሆነ ነው አሁን የተለያየው ማለት ነው። እና ይቺ አሁን ይሄ ሀረጉ እንደዚህ በደንብ ከተሰራ በኋላ ማለት ነው፣ በሀረግ ከተሰራ በኋላ ይሄ ሁሉ ከተሰራ በኋላ ባርኒሽ ትቀባለች። ከዛ ባርኒሽ ከተቀባች በኋላ ካለቀላት በኋላ በደንብ ጽዳቷ ከታየ በኋላ እንግዲህ እኛ እዚህ ገዳም ሱቅ አለ፣ እሱ ላይ ትገባለች። ከዛ እዚህ የሚመጡ ካህናትም ቆሞሳት ጳጳሳትም ሊሆኑ ይችላሉ። ማንኛውም አሰረ ክህነት ያለው ሰው ይችን ይዞ ከዚህ እየገዛ ማለት ነው። አሁን ለምሳሌ በሀረግ የሚሰሩ መስቀሎች በጣም ይለያሉ። ውድ መስቀሎች ናቸው። Artificial አይደሉም። በተለይ ደግሞ በገዳም አባቶች ሲሰሩ ፈውሳቸው እጥፍ ድርብ ነው። ይፈውሳሉ ምዕመናን ከተለያየ በሽታ ማለት ነው። ስለዚህ ገዳም የተሰራ መስቀሎች ቢገዙ ካህናት ይመከራል። ወይም ቆሞሳት መሆን መነኮሳት ማለት ነው። እና ይሄ እዛ ከገባ በኋላ ይሸጣል ማለት ነው።
ነው። በምድረ ከብድ አቡነ ገብረ አንድነት ገዳም ቅርሳ ቅርስ ክፍል ነው የምንገኘው ማለት ነው።
አዎ፣ እዚህ ቅርሳ ቅርስ ውስጥ እንግዲህ ያው ብዙ ስራዎች ይሰራሉ። የተለያዩ ቅርሳ ቅርሶች ያው በመናንያኑ ይሰራሉ። የመጀመሪያው ትልቁ ያው የመስቀል ስራ ነው። መስቀሉን ያው ልንጀምርበትና ልንሰራበት ያው ያሰብነው በመጀመሪያም መስቀል ያው ከከተማ ነበር የሚመጣው እና ከዛ የሚመጡ እጽዋቶቹ ችሎታ የላቸውም፣ ማለት ለንግድ የሚሰሩ መስቀሎች አቅም የላቸውም። በጣም ስለሚያሳሱት የሚሰሩ ሰዎች ማሽኑን በጣም ስለሚበላው፣ በጣም ስለሚሳሳ መጾሩ መስቀል ቶሎ ነበር የሚሰበረው እንዳለ። መሬት ላይ ተወደቀ እንደውም አይችልም፣ አይነሳም፣ እዛው ተከስክሶ ነው የሚቀር ማለት ነው። እና ይህንን ምክንያት በማድረግ እኛ እዛው ከገዳሙ መናንያንን ያው ወደ ደብረ ሊባኖስም ወደ ተለያዩ ቦታ ልከን አሰልጥነን እዛው ገዳሙ ላይ ለምን አናመርትም? ራሳችን ለምን ራሳችን ለምን አንችልም? ደግሞስ ደግሞ ለምን ለቤተ ክርስቲያን ለሌሎች ቤተ ክርስቲያን ለምን አናበረክትም? እኛ እዛው እየሰራን በማለት ነው ይሄንን ቅርሳ ቅርስ የጀመርነው። እና መስቀሎች ብቻ አይደሉም፣ የተለያዩ ዲዛይኖች ናቸው የምንሰራቸው። እና መስቀሉ በተለያየ ዲዛይን ይሰራል። የማሳጠኛ መስቀል አለ። ለምሳሌ አሁን ይሄ የማሳጠኛ መስቀል ነው። እንደዚህ አይነት መስቀሎች የሚሰሩት ሌላ ቦታ ላይ በስስ ይሰሩታል፣ ይሰበራል። ደግሞ አንዳንድ ቦታ ላይ ደግሞ ስክ ያደርጉታል። ደግሞ ያ እድሜ አይኖረውም እንዳለ። ይሄ ግን የሆነ ቀይ ዛፍ ነው፣ እዚህ ነው ያለው ይሄ ዛፉ። ይሄ ቀይ ዛፍ ነው፣ በጣም የጥንታዊ ዛፍ ነው። እሱ ከእድሜም አኳያ ይወርቃል በራሱ ጊዜ። ሲወርቅ ያንን አንጥለውም እንዳለ፣ ያንን በስነ ስርዓቱ ተጠርቦ ያው ያደክማል። ለሽያጭ ቢሆን አሁን ይሄ በጣም እንደው እኛ አሁን ለቤተ ክርስቲያን ቅርስ ነው፣ ይሄ ትውልድን ያስተላልፋል ማለት ነው እንዳለ። በጣም በጠንካራ ጠንካራ ሆኖ ነው የሚሰራው። አሁን ይሄ በማዕጠንት ጊዜ ያው በቅዳሴ ጊዜ ያው ካህናት ይዘው የሚገለገሉበት የማዕጠንት መስቀል ነው የሚባለው። የማዕጠንት መስቀል ወይም የኪዳን መስቀል እየተባለ በኪዳን ሰዓት ላይ ሕዝቡ የሚባረክበትና በቅዳሴ ሰዓት ላይ ካህናት ይዘው የሚቀድሱበት፣ እንዲሁ ደግሞ በማዕጠንት ሰዓት ላይ እንዲህ አድርገው ይዘው ካህናት ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ እያሉ ፈጣሪያቸውን ሲያመሰግኑ መስቀሉን ይዘው ነው። እና ይህ አገልግሎቱ ለቅዳሴ ለኪዳን መባረኪያ ነው ማለት ነው። አገልግሎቱ የዚህ ነው። እኚኞቹ ደግሞ ካህናት በኪሳቸው የሚይዙት ማለት ነው። ካህናት በኪሳቸው ይዘው ያው ሕዝብን የሚባርኩበት ማለት ነው። እንግዲህ ሕዝብን የሚባርኩበት እና ጀመር እንግዲህ መስቀል እንደሚታወቀው ጥንት መስቀል ሲባል የወንበዴ መስቀያ ነበረ፣ የወንጀለኛ መቅጫ ነበረ መስቀል። ይህ መስቀል የከበረው ክርስቶስ ከተሰቀለበት በኋላ መስቀሉ እጽዋቱ ከብሯል። እሱ ሲያርፍበት ሲሰቀልበት ስነ ስቅለቱ ላይ እጽዋቱ ላይ ክርስቶስ ከተሰቀለ በኋላ ነው መስቀሉ ሊከበር የቻለው። እና በፊት ያው የሽፍቶች መቅጫ ነበረ መስቀል። እና ክርስቶስ ግን ከተሰቀለበት በኋላ መስቀሉ አጋንንት ድል የሚያደርግ፣ የሚደመስስ፣ የክርስቲያኖቹ መለያቸው ክርስቶስ የተሰቀለበት መስቀል መለያቸው ስለሆነ በአንገታችን እንድናደርገው፣ ካህናት ደግሞ ሕዝብን እንድንባርክበት፣ ቤተ ክርስቲያን እንድንገለገልበት፣ ከዛም በኋላ መስቀል ተባርኮ የክርስቶስ ደም ስለነጠበበት የተባረከ ሆኗል ማለት ነው። እና ከዛም በኋላ ነው እንግዲህ ይሄ መስቀል አጋንንት እንኳ ሲያይ ይደነግጣል፣ ይጮሃል። መስቀሉ ላዩ ላይ ጸላዔ ሰናያት የያዘው ሰው መስቀል ላይ ሲያርፍበት ነደድኩ ተቃጠልኩ ነው የሚለው እንዳለ። ይሄ ምንድን ነው? ክርስቶስ ስለባረከው በራሱ መስቀልያ እንዲህ ስለተወጠረ ራሱ ስለተሰቀለበት ከዛም በኋላ አጋንንትን የሚያስደነግጥ የሚያስፈራ ሆኗል መስቀል። መስቀል ኃይላችን ነው፣ መስቀል ጽንዕ ነው፣ መስቀል ቤዛነ ተብሎ ከዛም በኋላ ነው እንግዲህ መስቀል የከበረው ማለት ነው። እና ይሄ የሕዝብ መባረኪያ መስቀል ካህናት ወይም ቆሞሳት እንዲሁ ስልጣነ ክህነት ያላቸው ሰዎች ይዘው የሚገለገሉበት ዘወትር ከኪሳቸው የማይለዩት ማለት ነው። ይሄኛው መስቀል እንዳለ ይሄኛው እንግዲህ አፍሮ አይገባ መስቀል ይባላል። እንግዲህ ቅዱስ ላሊበላ ላይ ነው ይሄ ቅርጽ ያለው፣ ይሄ መስቀል ያለ የቅዱስ ላሊበላ መስቀል ነው። ይሄ ሌላ ቦታ የለም። ከዛም በኋላ ነው ዲዛይኑ መውጣት የጀመረ። ከዚህ ከሄዶ ወደ ውጭ በምክን ተሰርቆ የሚሄድ እንግዲህ ተሽጦ የሚሄድ የምናውቀው ነገር የለም። ግን አፍሮ አይገባ መስቀል የተባለው ውጭ ሄዶ ገቢረ ተአምራት ሰርቶ ነው በራሱ ፈቃድ ወደ አገር ወደ ኢትዮጵያ የተመለሰ ይሄ መስቀል ማለት ነው። ከዛም በኋላ ነው ይሄ ዲዛይን እንግዲህ ያው ገዳማት ዲዛይኑን እያመጣን መስራት የጀመረውና አፍሮ አይገባው መስቀል ይባላል። የላሊበላ መስቀል ይሄ መስቀል ማለት ነው። እና አንዳንድ ቦታ ደግሞ ቀርነ በግም ይሉታል። ይህ ለምንድን ነው የሚያገለግለው? ጠረጴዛ ላይ ወይም ቢሮ ላይ፣ በቢሮው ትልልቅ ቢሮዎች አሁን እንትናቸው ላይ ያስቀምጡታል፣ ቢሮአቸው ላይ ያስቀምጡታል። መስቀል ነውና ይሳለሙታል። እዛ ላይ ለመስቀሉ ሰግደው ይቀመጣሉ እንዳለ። እዚህ ጋር ሻማ ይበራለታል፣ መብራት አለው። እንዲሁም ምዕመናን ደግሞ ለበረከት እየገዙ በየቤታቸው፣ በየመስሪያ ቤታቸው፣ በጸሎት ቤታቸው አስቀምጠው ይገለገሉበታል። ያው በመስቀሉ ማለት ነው። እና ይሄ ያንን ይመስላል ማለት ነው። መስቀል አሁን ብዙ በዘልምድ የሚወሰድ አይደለም። አሁን መስቀል ሰይጣን እንኳን የክርስቶስ የተሰቀለበትን መስቀል እንኳን እውነተኛውን መስቀል ይቅርና የተመሳቀለ ጎዳና እንኳን ሲያይ ይደነግጣል፣ ይፈራል እንዳለ። ማንኛውም ሰው እንዲሁ ዝም ብሎ ለጌጥ አይደለም። ለጌጥ ከሆነ ስህተት ነው። ስለዚህ መስቀልን ስንጠቀም ያድነናል። ክርስቶስ የተሰቀለበት መስቀል ነው። ከጸበ አጋንንት ይፈውሳል፣ ከጸበ አጋንንት ያድናል፣ ከርኩሳት መናፍስት ይጠብቃል ብለን አምነን ነው የምናደርገው። አምነን ነው የምናደርገው እንጂ ለጌጥ ከሆነ፣ እንደ ሌላ ዝም ብሎ እንደ አበባ እንደዚህ እንደ ከተማ ጌጥ ለቤት ማስዋቢያ ከሆነ ግን ስህተት ነው የሚሆነው። ይሄ አይሆንም፣ አይደረግም እንደዚህ። እና መስቀልን በጥንቃቄ አክብረን የተሰቀለበት መስቀል ስለሆነ አምነን፣ ስዕልና መስቀል አንድ ነው። ስዕለ አድኅኖ መጋረጃ አድርገን አክብረን ነው ቤት የምናስቀምጠው። ስለዚህ መስቀሉም እንደዛ ነው ተከብሮ መቀመጥ ያለበት እንዳለ። ዝም ብሎ አልባሌ ቦታ የሚጣልም አይደለም እንዳለ። ምክንያቱም እንደዛ ከሆነ አይሁዶች ስንት ዘመን ሙሉ እዛ ጉድጓድ ቆፍረው እንደቀበሩት አይነት ነገር ይሆናል ማለት ነው። እና መስቀል በጥንቃቄ ነው መቀመጥ ያለበት እንዳለ፣ በጥንቃቄ እንደ ጸሎት ቤት እንዲሁ ክብር ቦታ ነው መቀመጥም ያለበት እንጂ ዝም ብሎ ጓዳ፣ ዝም ብሎ ምን ትርኪ ብርኪ ቦታ ላይ እና ዝም ብሎ ምን ምግብ የሚበሰልበት ቦታ ላይ ሁሉ ዝም ብሎ አይጣልም መስቀሉ እንዳለ። እና ያድነናል ብለን ካመንበት፣ በጥንቃቄ ካስቀመጥነው፣ በጥንቃቄ ከያዝነው አሁንም ያድናል፣ አሁንም ከአጋንንት ይፈውሳል፣ ከተለያየ ርኩሳን መናፍስት ይፈውሳል፣ ይጠብቃል፣ ቤትም ይጠብቃል እንዳለ። የተለያዩ ርኩሳን መናፍስት እንዳይገቡ መስቀሉን ሲያዩ ይደነግጣሉ። መስቀሉ እዚህ ጋር ከተቀመጠ አሁን ፊት ለፊት ላይ መንፈስ ያለበት ሰው ይደነግጣል እንዳለ፣ ለመፍራት እዛ ቤት ይደነግጣል። እና ይህንን በጣም አክብረን ነው መያዝ ያለብን። በቃ ይሄ መስቀሉ ማለት ራሱ ክርስቶስ ነው ብለን ነው የምናምነው እንዳለ። እና ይሄንን በጥንቃቄ ማንም ሰው ሊይዝና ሊጠቀምበት ያስፈልጋል ማለት ነው። በሁሉም ቦታ ማለት እንግዲህ ቀደም ሲል አባቶቻችን ትልልቅ ገዳማት ላይ በጸሎት ተወስነው ነበር የሚሰሩት። ይህን ሲሰሩት ማለት ነው። እየፈሩ እግዚአብሔርን በጸሎት እየጠየቁ ነው ሲቀርጹትም ሲሰሩትም የነበረ ማለት ነው። አሁን ግን ልክ እንደ ቢዝነስ መሰብሰቢያ ሆኖ በየከተማው በየአስፋልቱ ሁሉ ተዘርግቶ እናየዋለን። መስቀሉ እንዳለ ተዘርግቶ ነው የምናየው። እና እውነተኛው እጽዋት ባህር ዛፍም እኮ ሊሆን ይችላል እንዳለ፣ ለመስቀል ያልተፈቀደ እጽዋትም ሊሆን ይችላል እኮ እንዳለ። እና እጽዋቶቹን ራሱ ለይቶ ማወቅም ያስፈልጋል። ገዳም ከሆነ ቢያንስ እንኳ ገዳም እንኳ በጥንቃቄ ጸሎት እያደረጉ አባቶች ይቀርጹታል እንዳለ፣ በደንብ አድርገው ስርዓቱን ጠብቀው ነው የሚቀርጹት እንዳለ። እና አንዳንድ ቦታ ላይ እንዲያውም ኮንቨርሳቶን እያደረጉ እያነባበሩ እንዲሁ የሚሸጡም አሉ እንዳለ። እንዲሁ ደግሞ ስናይ ደግሞ በሞንታርቦ እየዞሩ የገዳም አባቶች የጸለዩበት ነው፣ በገዳም አባቶች የተባረከ መስቀል ነው እየተባለ መነገጃ ሆኗል አሁን እንዳለ። ይሄ አሁን በየሞንታርቦ የሚሸጠው በጣም እኛ አሁን እሱ አንቀበለውም። አቧራ ላይ ክብር እንኳ አይሰጡትም፣ ክብር እንኳ አይሰጠውም እንዳለ። አስፋልት ላይ ዘርግተው ነው ሲሉ የሚሉት። እና እንዲህ አይነቱ ነገር ትንሽ ጥንቃቄ ጎደለው ነው። እና ገዳም አንደኛ ገዳምን መርዳት ነው፣ ገዳምን ማሳደግ ነው። ሁለተኛ ደግሞ በረከት አለው ከገዳም የተገዛ፣ በረከት አለው ከገዳም የሄደ እጽዋቱ። እጽዋቶቹ ቅዱሳን የሚጸልዩባቸው እጽዋቶች ናቸው። ተጠግተው የሚጸልዩባቸው በእነሱ ላብና ወዝ የበቀለ እጽዋት ነው። ፈውስ ነው፣ መድኃኒት ነው። እና እንደዚህ ያለውን ለመርዳት ለማገዝ ገዳሙን ምንድን ነው ገዳማውያን ከዚህ የበለጠ ማጠናከር ይቻላል። የተለያየ ነገር አሁን ገዳም የተለያየ ሙያ ያለው ሰው አለ። እንግዲህ መናኝ ሁሉ ነገር ትቶ ነው ገዳም የሚገባው፣ ራሱን ደብቆ ማለት ነው። አዋቂ የሆነ አላወኩም አላቅም ነው የሚለው እንዳለ፣ አዋቂ ምሁር ሆኖ አልተማርኩም ነው የሚለው እንዳለ። እና እንደነዚህ ያሉ ብዙ አባቶች ብዙ እናቶች አሉ። በገዳማት ብዙ መስራት የሚችሉ፣ ብዙ መጥቀም የሚችሉ፣ ገዳሙንም ሰቡንም ማገልገል የሚችሉ ብዙ አባቶች አሉ። ግን ምንድን ነው ጉድለቱ? አሁን ከገዳም ደግሞ ከገዳማውያን ወደ ከተማ ወጥቶ እቃ መግዛት ይሄ ማለት ትንሽ ይከብዳልና አሁን ከህዝብ ከምእመናኑ እኛ የምንጠብቀው ምንድን ነው? የተሟላ ማሽን ለእያንዳንዷ ቅርሳ ቅርስ መስሪያ ማለት ነው። ብዙ መስራት ይቻላል። መንበር ራሱ ገዳሙ ላይ ማምረት ይቻላል፣ መስራት ይቻላል። እንዳለ ንዋየ ቅድሳት አሁን እንሰራለን። እዚህ ከተማ የሚሰራው እዚህ የሚሰራው አንድ አይደለም። ስርዓቱን ያልጠበቀ፣ ህጉን ያልጠበቀ ነው። ዝም ብሎ እንትን ለንግድ ለብር ነው የሚሰሩት። ገዳማውያን ግን ለትውልድ ትውልድ እንዲተላለፍ ዘቢብ ሰባት ሰባት ዘቢብ ያችን ውለው ማታ ያችን እየቀመሱ ነው የሚሰሩት። ያንን እንኳን ሲሰሩ፣ ያን ቅርጻ ቅርጽ ሲሰሩ እህል እንኳን ዳቤ እንኳን አይቀምሱም። እንዲህ ፈርተው አክብረው ነው የሚሰሩት እንዳለ። እና እንደዚህ ያለው በረከትም እንዲኖር ለሚገዛውም ለሚሄድበትም ቦታ በረከት አለው። እና እንደው ከምእመናን እኛ አሁን የምንጠብቀው ምንድን ነው? እንደዚህ ያሉትን ማሽኖች በቅርብ እኛ አይደለም የምናውቃቸው፣ ይህን የሚያውቀው ህዝብ ነው። ይህን የሚያውቀው በከተማ የሚኖር ሰው ነው እንዳለ። እና ይሄንን እንደው አንድ ሎሚ ለአንድ ሰው ለ50 ሰው ሽታው ነው፣ ለአንድ ሰው ደግሞ ሸክም ነው ይባላል። 50 ሎሚ፣ 50 ሎሚ ለ50 ሰው ሽታ ነው፣ ለአንድ ሰው ሸክም ነው ይባላል። እና እንደው አራትም አምስትም ሆኖ እንዳለ የተለያዩ የጎደሉ ማሽኖችን ቢያሟሉልን እኛ ደግሞ በተለያየ ዲዛይን እየሰራን ሕገ ቤተክርስቲያንን በጠበቀ መልኩ የተለያየ ዲዛይን እየሰራን መስቀሎችንም ስዕሎችንም ባሮኖችንም በትክክል እየሰራን በትእዛዝ መስራት ይቻላል። በትእዛዝ ለቤተ ክርስቲያን በትእዛዝ መስራት ይቻላል እንዳለ ከዛው ከገዳሙ ላይ ማለት ነውና በረከትም አለው፣ ረድኤትም አለው፣ ክብርም አለው። ከትልቁ ቦታ ላይ ከገዳማት ላይ ሲሄድ በረከትና ክብር ይዞ ነው የሚሄደውና ይህንን እንዲያው የጎደለን ዕቃ እንዲያው የሚተባበረን ብናገኝ ይህን እጠይቃለሁ ማለት ነው።